ክቡራትና ክቡራን፣ ኪነ ዋልታችን ተመልሷል። ሲመለስ ደግሞ በአንድ ነጥብ የመጀመሪያው ዝግጅቱ ላይ ማለት ነው፣ ሰው ምን ይለኛል በሚል አስተሳሰብ ከብዙ ስኬቶች የተሰናከላችሁን በዛሬው በኪነ ዋልታችን በመጀመሪያው ምዕራፍ እናክማለን። ብዙ የተሳካላቸው፣ ትልቅ ህልም ያላቸው፣ ትልቅ ሙያ ያላቸው ሰዎችን ታውቃለህ? እነዚህ ሰዎች አይሆንም የሚል ቃል በህይወታቸው ውስጥ የለም። በህይወትህ ማድረግ የምትፈልገውን ነገር ስትወስን አንድ ነገር ማወቅ አለብህ። ቤተሰቦችህና ጓደኞችህ ህልምህን አይጋሩህም። እንዲያውም አንተ የመጀመሪያው ሰው ልትሆን ትችላለህ። ህልምህን እውን ለማድረግ የሞከርክና ህልምህንም ጭምር የነገርካቸው። ግን አንድ ነገር እወቅ፣ አንተ ብቻ ነህ የማይቻል የሚመስለውን ህልምህን የሚታይና የሚቻል እንደሆነ የሞከርከው። እነርሱ ግን ይህንን አያዩም። ለራሳቸው ህልም የሌላቸው ሰዎች ያንተን ህልም ይጨፈልቁብሃል፣ ይስቁብሃል፣ ይሳለቁብሃል፣ ስምህን እየጠሩ ያላግጡብሃል። ምክንያቱም ህልም የላቸው። ድንጋይ ላይ ከመቀመጥ የዘለለ የነገ ህልም የላቸው። ትችትን አትፍራ፣ ተዋቸው። ሂድ ሂድ፣ ሩጥ። አየህ ምን ያህል ርቀሃቸው እንደሄድክ ተገነዘብ። ትላንት በሆነው ነገር እያላዘኑ የሚኖሩ ሰዎች ያሰለቻሉ። ማወቅ ያለብህ ለማላዘን የሰጠኸው ጊዜ ምን ያህል ለነገ ህልምህ ጠቃሚ እንደሆነ ብቻ ነው። አስተሳሰብህ ጤናህና አእምሮህን ይጎዳል። ይህ ክፉ ሐሳቢ አእምሮህ በሽታ የመከላከል አቅምህንም ጭምር ይጎዳዋል። ባህሪህ ዛሬህን ነገህን ደፍጥጦ የማትረባ ያደርግሃል። ይህ አስተሳሰብ ሰዎች ምን ይሉኛል እያልክ የምታለቃቅሰውን ያወድምልሃል። ዛሬ ለምን ነጭ ለበሰ ብሎ ለሚቦጭቅህ ህልም አልባ ተራ ሰው አትድከም። በፍጹም አታቁም። ተማሪ ነህ፣ ሰራተኛ፣ ተዋናይ፣ በፍጹም ወደኋላ እንዳትመለስ አድርገው። ማንም ምንም ቢል ካንተ በላይ ማንም አንተን አያውቅም። ሰዎች እንዲረዱህም አትጠብቅ። አንተ ጀግና ነህ እንዲሉም በፍጹም አትፈልግ። በርታ፣ ቀጥል እንዲሉ አትፈልግ። ካሉም እሰየው፣ ተጠቀምበት፣ በርታ። ሰዎች ምን ይሉኛል ተሸብበህ ከቀረህ ያ ያንተ ችግር ነው፣ ያንተ። ማንም ወደ ኋላ እንዲመልስህ አትፍቀድ። ግን የምነግርህ በራስህ ቁም። እናም የራሴን ዕጣ ፋንታ እኔው እጽፈዋለሁ በል። ተመለስን። ክቡራትና ክቡራን፣ ቀደም ሲል ለተመለከታችሁት ሰው ምን ይለኛል በሚል አስተሳሰብ የተሸበቡ፣ ከስኬቶቻቸው የተደናቀፉ ሰዎችን በየሳምንቱ በዚህ መንገድ ሰዎችን በማምጣት እንዲሁም በእነዚህ መሰል ቪዲዮዎች ጭምር ሕክምና እንሰጣለን። ለማንኛውም ዛሬ አንድ እንግዳ አለን፣ surprise እንግዳ። ስለ እንግዳችን ጥቂት ነገር ልበላችሁ። እንግዳችን በጥላሁን ገሰሰ የሙዚቃ ቪዲዮ በቅርብ ጊዜ በተመለከታችሁት፣ ከዚህም በተጨማሪ በዚጊዛጋ እንዲሁም በዘመን ድራማ፣ በንዕቅ ድራማም ጭምር የሚገርም ብቃቱን ያሳየ ወይም ያሳየች አንጋፋ እንግዳ ነች ወይም እንግዳ ነው። ከዚህም በተጨማሪ በተከታታይ ቴሌቪዥን ድራማዎች፣ በ music ቪዲዮዎች እንዲሁም በሀስል talent show፣ በልጆች የቴሌቪዥን ፕሮግራም ላይ እውቅናን አትርፏል እንግዳችን። ለማንኛውም ወደ እንግዳችን ወይም ወደ surprise ኡ እንግዳችን እናልፋለን። ይሄው እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ የአብስራ ነው ስምሽ?
አዎ።
የአብስራ ማን ነው የአባትሽ ስም?
የአብስራ ባስኮ።
የአብስራ በስኮ።
ባስኮ። ባስኮ።
ባስኮም።
አዎ።
ኦ፣ አባትሽ የሌላ ሀገር ዜጋ ነው?
አዎ።
የምን ሀገር ዜጋ?
የእንግሊዝ ሀገር።
እንግሊዝ ሀገር። እኔ በጣም ነው የምወድሽ። እሺ።
አመሰግናለሁ። እኔም እወደዋለሁ።
9 ዓመትሽ ነው?
አዎ፣ 9 ዓመቴ ነው።
ግን በ9 ዓመት ቅድም ስጠራው የነበረውን በሙሉ ስራ መስራት አይከብድም?
አይከብድም። አይከብድም።
አሁን ያልጠራሁት የሰራሽው ስራ የለም?
አሁን ያልጠራኸው ስራ ማስታወቂያዎች ላይ ሰርቻለሁ።
ማስታወቂያዎች ላይ?
አዎ ሰርቻለሁ። ሌላ ደግሞ አሁን የጠራቸው ላይ ሌላም አለ። አሁን እነ ጥላሁን ገሰሰ ላይ ሰርቻለሁ። ንብረት ገላው እከ እሱ ላይም ልጅ ሆኜ ሰርቻለሁ። ከዛ ዘመን ድራማ ላይም ሰርቻለሁ። ከዛ ሌላ ደግሞ ክሊፖች የነዘሪቱ የዘሪት ላይ አዎ እሱ ላይ አለው።
የነዘሪቱ ክሊፕ ላይም አለሽ? ምን አይነት እንግዳ ነው የጋበዝኩት ዛሬ። እንግዲህ በዚህ እድሜ በ9 ዓመት እነዚህ ክሊፖች ላይ፣ ማስታወቂያዎች ላይ፣ ፊልሞች ላይ፣ ከዚህም በተጨማሪ የተለያዩ ማህበራዊ ጉዳዮች ላይ፣ ኮሮና ላይም ጭምር ሰርታችኋል።
አዎ።
በጣም ጎበዝ እኮ ነሽ።
ሌላ ደግሞ ወዳደር ነበር ውድድር።
እሺ።
መጀመሪያ የምወዳደረው ዮፕ talent show ነበረ። ከዛ በኋላ ዮፕ talent show እጅ ወደ ላይ በሚለው በሱ ጨፍር ያለው፣ ሌላ ደግሞ በእንግሊዝኛ በአፍሪካ ዘፈኖች ተወዳድሬ ከዛ በኋላ እሱ ቆመ። ሲቆም ወደ ዮፕ talent show ገባውና ከዛ በኋላ እሱ ላይም ብዙ ተወዳድሬ ያለው።
ዮፕ ላይ?
አዎ።
ዮፕ ላይ በዳንስ ነበር የተወዳደርሽው?
አዎ፣ በዳንስም በጭፈራም።
በጭፈራ።
አዎ። ሌላ ደግሞ የሀገራችን የሁሉንም ዘፈን የሁሉንም ሙዚቃ መጨፈር እችላለሁ።
Wow! ስለዚህ በኋላ ላይ ታሳየናለሽ ማለት ነው።
አዎ።
በ9 ዓመት ስንተኛ ክፍል ነሽ?
እኔ ሶስተኛ ክፍል ነኝ።
ሶስተኛ ክፍል።
አዎ።
የት ነው የምትማሪው?
My Little Angels።
የት አካባቢ ነው?
6 ኪሎ።
6 ኪሎ ነው የምትማሪው። በትምህርትሽ በጣም ጎበዝ ተማሪ እንደሆንሽ ሰምቻለሁ። ስንተኛ ነበር የወጣሽው?
ወደ ሶስተኛ ያለፍኩበት ነው።
አዎ፣ ወደ ሶስተኛ።
አይ በኮሮና ስለሆነ።
ከዛ በፊት ያለው ማለት ነው።
ከዛ በፊት ያለው እንጃ ብዙ።
ከአንደኛ ክፍል ወደ ሁለተኛ ክፍል ስታልፊ።
ከአንደኛ ክፍል ወደ ሁለተኛ አይ ብዙም አላስታውስም።
ብዙም አታስታውሽም?
አዎ።
እሺ፣ እስኪ ወደፊት ትልቅ ስትሆኝ ምንድን ነው መሆን የምትፈልጊው? አሁን ለምሳሌ አንዳንድ ህፃናት ብዙ ጊዜ ሲጠየቁ ዶክተር ይላሉ፣ አንዳንዶቹ ደግሞ ፓይለት ይላሉ። አንቺ ምንድን ነው መሆን የምትፈልጊው?
እኔ ወደፊት መሆን የምፈልገው አርቲስት ነው ማለት ነው።
አርቲስት ነው መሆን የምትፈልጊው?
ሌላ
አሁን እኮ ሆነሻል። በቃ አርቲስት እኮ ተባልሽ።
አርቲስት ነው መሆን የምፈልገው። ከዛ በኋላ አሁን አባቴ ለምሳሌ እንደ ውጭ ሀገር ነው ዜጋው፣ ኢትዮጵያ አይደለም።
እሺ።
ለማያውቁት የሀገሬን ባህል በጭፈራ፣ በትወና፣ በተለያዩ ነገሮች ማሳወቅ እፈልጋለሁ።
የኢትዮጵያን ባህል ለውጭ ሀገር ሰዎች።
አዎ፣ ለማያውቁት ማለት ነው። አሁን ለምሳሌ ለአባቴ እንደ ኢትዮጵያ ማለት የራሷ የሆነ ፊደል አላት፣ የራሷ ሆነ ሁሉም ነገር የራሷ የሆነ ትልቅ ሀገር ነች ብዬ እነግረዋለሁ። ሌላ ደግሞ ጭፈራ፣ የሀገሬን ባህል ጭፈራዎች እንዳለ እያሳየው አሳውቀዋለሁ።
አይ እኔ የ9 ዓመት ልጅማ አይደለም የጋበዝኩት። የኢትዮጵያን ባህል ታሪክ ለውጭ ሀገር ሰዎች ማስተዋወቅ ትፈልጊያለሽ?
አዎ።
እሱን በምን በምን ነገር ነው የምታስተዋውቂው? እስኪ ምን አሰብሽ?
በትወና፣
በትወና፣
በጭፈራ፣ ሌላ ደግሞ በተለያዩ ማስታወቂያ ምናምን።
በማስታወቂያዎች ጭምር ለውጭ ሀገር ሰዎች ታስተዋውቂያለሽ?
አዎ።
አይቻለው ቃለ መጠይቅ ብዙ ተደርገሻል፣ interview ተደርገሻል አይደል? ብዙ ቦታ ሰዎች እንደዚህ ሲጠይቁሽ ነበር ቴሌቪዥን ላይ አይደል?
ቴሌቪዥን ላይ?
አዎ።
አይ ብዙም።
ዩቲዩብ ላይ አይቻለሁ።
አዎ፣ ዩቲዩብ ላይ እንትን ላይ ነው የሰራሁት።
አዎ። ተጠይቀሽ ነበር።
ተጠይቄ ነበር።
እስኪ ፍቅር ማለት ምን ማለት ነው? እስኪ ሰዎች ፍቅር ማለት እንዴት ነው የምትገልጪው?
ፍቅር ለሰው ፍቅር ማለት ለሰው ጥሩ ነገር መስራት፣
ጥሩ ነገር መስራት፣
ሰውን እንደ ራሱ መውደድ።
ሰውን እንደ ራስ መውደድ።
አዎ።
Wow! ለምሳሌ እስኪ።
ለምሳሌ የሆነ ሰውዬ አለ። ከዛ በኋላ ሰውየው በጣም ደሃ ነበረ።
እሺ።
ያ የሆነ ጥሩ ሰው አለ ደግሞ ሌላ ማለት ነው። ከዛ በኋላ እሱ መጥቶ እንደራሱ አጥቦ አልብሶ አጠጥቶ አብልቶ ልክ እንደ ሰው አድርጎ ጥሩ ሰው ማለት እንደሱ ነው።
አድርጎ አዎ፣ በቃ ከአንቺ በላይ ማንም አይተረጉመው። ፍቅር ማለት እንደ ራስ መውደድ ማለት ነው።
አዎ።
ከዛ ውጭ ደግሞ ደግነት ሲጨመርበት አልብሶ አጠጥቶ አብልቶ ማኖር ማለት ነው። Wow፣ በጣም ጎበዝ ነሽ አብስራ። በቃ እኔ አሁን አድናቂሽ ሆኛለሁ።
አመሰግናለሁ።
እሺ፣ አሁን ቅድም ላይ ፊልሞችን አይተናል። ከዚህ በተጨማሪ ደግሞ በጣም ብዙ ማስታወቂያዎችን ሰርተሻል። በቃ ታዋቂ ሆነሻል። ትምህርት ቤት ምን ይሉሻል ተማሪዎች?
ትምህርት ቤት አየንሽ እኮ ቲቪ ላይ አዎ።
ይሉሻል። እና አንቺ ምን ይሰማሻል?
እኔ ደስ ይለኛል።
ደስ ይልሻል?
አዎ።
አሁን ጓደኞችሽ ምን ይጠይቁሻል? እንዴት ነው ፊልም የሚሰራው? እንዴት ነው ማስታወቂያ? እንዴት ነው የሙዚቃ ቪዲዮ ምናምን ይሉሻል?
አዎ ይሉኛል።
ከዛ አንቺ ምን ትያቸዋለሽ?
እኔ አይ ቆንጆ ነው፣ ደስ ይላል መስራት፣ እናንተም ተፈለጋችሁ መስራት ትችላላችሁ የፈለጋችሁትን እላቸዋለሁ።
Wow፣ በጣም ደስ ይላል። አንዴ ደግሞ የኮሮና ማስታወቂያ ሰርተሽ ነበረ።
አዎ ማስክ።
ከማን ጋር ነው የሰራሽው?
እሱን ከወንድሜ ጋር እና ከእህቴ።
ከወንድምሽ ጋር አዎ። ምንድን ነበር ማስታወቂያው? ምን ያስተምራል?
የማስክ።
እስኪ።
የማስክ ማስታወቂያ ማለት ነው። ማስክ አድርገን መሄድ ከቦታ ቦታ ማስክ አድርገን መንቀሳቀስ እንዳለብን ያሳያል ማስታወቂያው።
አዎ፣ በኮሮና ጊዜ እንዴት መጠንቀቅ እንዳለብን።
አዎ። አዎ።
ትምህርት ቤት ያኔ ዝግ ነበር።
አዎ።
ተዘግቶ ምን አደረግሽ በረፍትሽ?
እቤቴ በእረፍት ጊዜ እናቴን አግዛለሁ። ሌላ ደግሞ የተለያዩ ስዕሎችን እስላለሁ፣ እጫወታለሁ። ከዛ ሌላ ደግሞ ትምህርቴን ትምህርት ወይ ደግሞ መጽሐፍ።
እ? እ? ትምህርት ታጠኛለሽ? አዎ። እናትሽን ግን በምን በምን ነገሮች ነው የምታግዣት?
እኔ እናቴን የማግዛት ቤት በመጥረግ።
ቤት መጥረግ።
አዎ፣ ምግብ ስትሰራ ምግብ የምትፈልገውን እቃ በመስጠት፣ ሌላ ደግሞ
በቃ ብዙ ስራ ትሰሪያለሽ።
አዎ።
በጣም ጎበዝ። እስኪ የእናትሽን ስም ንገሪኝ።
የእናቴ ህቆመወርቅ መብራቴ።
ኦ፣ እሺ። እስኪ ስለ ለማሚ ማሚ እንደምትወጃት በብዙ መንገድ እንደምትረዳሽ ታስጠናሻለች፣ ብዙ ነገሮችን ታደርጋለች አይደል? እናት ለልጇ። እስኪ ለማሚ የሆነ ነገር በያት፣ እንደምትወጃት እስኪ ግለጭላት።
እናቴ እወድሻለሁ፣ ለምታደርጊልኝ ሁሉ ነገር አመሰግናለሁ። ሌላ ትልቅ ሰውን ወደፊት ደግሞ ላንቺ እንደኔ ለእኔ እንደምታደርጊልኝ ብዙ ነገር አደርግልሻለሁ።
Wow! እሺ።
አባቴ ደግሞ በጣም ነው የምወድህ።
እሺ።
ብዙ ነገር ታደርግልኛለህ። እኔም ወደፊት ላንተ እንደምታደርግልኝ እኔም ላንተ ብዙ ነገር አደርግልሃለሁ።
ኦ፣
ከዛም እወድሃለሁ።
እንግዲህ ጥያቄ እያበዛውብሽ ነው። እሺ፣ ችግር የለውም ልጠይቅ?
ችግር የለውም።
እሺ፣ ያው ፍቃድሽን እየጠየቅኩ ነው። ሙዚቃም ሰርተሻል እያየው ነበር እና የማን ሙዚቃ ነው የምትወጂው?
እኔ የምወደው አዎ ከድሮ ዘፋኞች የምወደው በጣም ጥላሁን ገሰሰን ነው።
ጥላሁን ገሰሰ።
አዎ።
ምን የሚለው ሙዚቃ ትወጂ ነው? ሁሉንም ነው የምትወጂው?
ለሀገር ሁሉንም።
ለሀገር የሚለው ሙዚቃ።
አይ ሁሉንም ዘፈኑን እወዳለሁ።
እስኪ ከጥላሁን አንድ የምታንጎራጉሪልኝ የለም?
ሙዚቃውን ብዙም ስለማይሰማ አሁን።
ቆሜ ልመርቅሽ የሚለውን አይደል? አሁን አንቺ የተሳተፍሽበት እሱ ነው።
አዎ።
የጥላሁን አዲሱ ዘፈን አይደለ እኮ?
አዎ።
እሱ ላይ ያለውን ትንሽ አትሞክሪው? እስኪ ቆሜ ልመርቅሽን በይ።
ቆሜ ልመርቅሽ፣ ሌላውን ብዙም አላውቀውም። ምክንያቱም እንትን ነው ብዙም ስለማልሰማው
ይከብዳል ለመስማት።
አይ እሰማዋለሁ ግን ቶሎ እንትን ነው ቶሎ አልይዘውም።
እሺ፣ የሆነ ግን ዘፈን ትችያለሽ። የምትወጂው ዘፈን የምትችይው ዘፈን አለ።
ምን?
የማን ዘፈን ነው የምትወጂው የምታንጎራጉሪው በድምጽ?
እኔ ዳጊዲ።
እ?
ዳጊዲ እችላለሁ።
ዳጊዲ?
አዎ።
እሺ፣ እስኪ ሞክሪ።
ዳጊዲ ፍቅርሽ ሳለበት ማተርሞ ያደኝሻን ዛሬ ልብ ታሞ ጨምሮልሽ ውበቱ ደሞ ታንቺ ውጪ ልቤ ታልሞ የልቤ ላይ ፍቅርሽ ታትሞ የቃል ኪዳን ቃልሽን ስሞ አንቺን ብያለው ሌላ ይቅር ትቻለው ወዲያ ታዲያ ምን እመኛለሁ? በቃ አንቺን አግኝቻለሁ አገኘው የራሴ በቃ በቃ ወዲህ ማለት ተውኩ በመውደድሽ ታክሜ አይኔ ታድዬ።
ወዲህ ወዲህ ማለት እንግዲህ ክቡራትና ክቡራን እያያችኋት ነው። ብዙ የ cast agent ኦች እንግዲህ ሲኒማ ላይ ማሳተፍ ከፈለጉ የትኛውንም dialogue በደንብ የምትችል ጎበዝ ልጅ ናት። ስለዚህ እንደሚያሳትፍሽ ተስፋ አደርጋለሁ። ሌላ ጥያቄ እስኪ ድሃና ሀብታም እንዴት ነው የምትገልጪው? ድሃ ምን አይነት ነው? ሀብታም ምን አይነት ነው?
እሺ፣ ሀብታም ማለት ብዙ ነገር ያለው፣ ብዙ ነገር ብዙ እቃዎች ያሉት ሀብታም ነው። ድሃ ማለት ደግሞ እንትን እቃ የሌለው፣ ትልቅ ቤት የሌለው፣ ብዙ ልብስ የሌለው ድሃ ነው።
እነዚህ ነገሮች የሌሉት ድሃ ነው። እሺ፣ በጣም አሪፍ። ያው እቃም ያው ሀብት ነው። የእቃ መኖርና ለመኖር ትክክል ነሽ። እሺ፣ ሌላ ጥያቄ ግን ኢትዮጵያ እስኪ ምን አይነት ልጆችን ትፈልጋለች? ምን አይነት ልጆችን ነው የምትፈልገው? አሁን ኢትዮጵያ ለማደግ ለመበልጸግ ልክ ትልቅ ደረጃ እንድትደርስ ኢትዮጵያ ራሷ ኢትዮጵያ ምን አይነት ልጆችን ነው የምትፈልገው?
ኢትዮጵያ የምትፈልገው ጎበዝ፣ ታላላቅ አክባሪ፣ ታዛዥ፣
ታዛዥ፣
በትምህርቱ ጎበዝ፣ ሌላ ደግሞ ታዛዥ ልጅ።
አዎ፣ ታዛዥ። ኢትዮጵያ ታዛዥ ልጆችን ትፈልጋለች። በትምህርታቸው በጣም ጎበዝ ልጆችን ትፈልጋለች አይደለ? ታላቁን የሚያከብር፣ የሚታዘዝ፣ ብዙ ሰዎችን የሚያከብር ልጆችን ነው ኢትዮጵያ የምትፈልገው።
አዎ።
በያብስራ አገላለጽ በትክክል ነው የገለጽሽው እኮ። በጣም ጎበዝ ነሽ። ቋንቋ አማርኛ ቋንቋ ብቻ ነው የምትችይው? ሌላ ቋንቋ ትችያለሽ?
አይ፣ እንግሊዘኛም ብዙም እንግሊዘኛ እችላለሁ፣ ግን ብዙም አልችልም።
እሺ። ስለዚህ አማርኛና እንግሊዘኛ ጎበዝ ነሽ።
አዎ፣ እንግሊዘኛ ላይ ግን ብዙም አይደለም።
ብዙም አይደለሽ። እስኪ ኢትዮጵያ የት የት አካባቢ ሄደሽ ታውቂያለሽ?
ጫካ ምናምን ሄጄ አውቃለሁ።
የት ሄድሽ?
ለምሳሌ የኢትዮጵያ ትልቅ ሱባ ጫካ የሚባል አለ። ሱባ ጫካ።
እሺ።
እዛ ሄጃለሁ። ሌላ ደግሞ ሱባ ጫካ የሚባል አለ። ትልቅ ጫካ ነው እሱ።
እዛ ምን አየሽ? እዛ ምን አየሽ?
እ?
እዛ?
እዛ አይ ጅብም ሊኖር ይችላል እዛ፣ ምክንያቱም ትልቅ ነው።
ግን አላየሽውም አይደል?
አላየሁም።
እንስሳት ትፈሪያለሽ?
እንስሳ አልፈራም።
ለምሳሌ በጣም የምትወጂው እንስሳ ምንድን ነው?
የምወደው እንስሳ ውሻና ድመት እወዳለሁ።
ውሻና ድመት።
አዎ።
ግን እዛ ጫካው ስትሄጂ ምናምን በቃ እንስሳት ምናምን አላየሽም? ስለዚህ ጫካውን ብቻ ነው አይተሽ የመጣሽው።
እ? አዎ፣ እንስሳ አላየሁም።
እንስሳ አላየሽም?
ግን አዎ አይቻለሁ። ዝንጀሮ።
ዝንጀሮ ነው ያየሽው?
አዎ፣ ለየት የሚል ነው እሱ።
ምኑ ነው የሚለየው?
አይ ከለሩ ይለያል።
ምን ይመስላል? እስኪ።
ፊቱ ቀይ ነው።
ፊቱ ቀይ ነው።
አዎ፣ እንትን ማለት ቀይ ብርቱካናማ ነገር ነው ፊቱ።
ሌላ
ፊቱ ብርቱካናማ ነገር ነው። ከዛ
እሺ፣ ብርቱካናማ ዝንጀሮ አለ እንዴ ግን?
አይ ፊቱ ለየት ይላል።
እንዴ አብስራ እኔን እያሳሳትሽኝ እንዳይሆን። እሺ፣ ብርቱካናማ ዝንጀሮ አይተሻል።
አዎ፣ ሌላ ደግሞ ትንሽ ረዘም ይላል።
ትንሽ ረዘም ይላል።
አዎ።
እሺ፣ ይሄ ሁላ እዛ ነው ጫካ ነው ያየሽው?
አዎ።
እንግዳችን እንግዲህ እንደምትመለከቷት ያብስራ ማነው ያባት ስም?
ያብስራ ወስኮ።
ያው 5 ሰከንድ ልትጫወት ተዘጋጅታለች። ዛሬ ግን 10 ሰከንድ ነው። ለነገሩ 5 ሰከንድም ትችይዋለሽ።
እሺ።
እሺ። ጥያቄ ታዘጋጃለሽ።
እሺ።
ደስ የሚልሽን የመጀመሪያው ጥያቄ ቅድም የጠየኩሽን ነው። ሶስት የምትወጃቸውን ሰዎች ሶስት ነው የምትነግሪኝ። እሺ?
እሺ።
ተናገሪ። ጀመረ። አንድ።
የምወዳቸው እከ ሂሩት እና አንድነት።
ሂሩት አንድነት።
የቤት ጠረጴዛ ምን አይነት ነው? ምን ቅርጹ?
ቆይ፣ እንደዚህ ነው ምና ሶስት ነገር ተናገር በይኝ። እሺ? ለምሳሌ የሆነ የሆነ ነገር ሶስት ነገሮችን ተናገር በይኝ።
እሺ።
እሺ። ደስ ያለሽ።
የቤት ጠረጴዛ ቅርጻቸውን ሶስት ተናገር።
እሺ። አንድ ክብ፣
እሺ።
አራት ማዕዘን እና ጠፋብኝ።
እሺ። ውይ አይሰራም ይሄ ደግሞ።
ሶስት የኢትዮጵያ ሰንደቅ ዓላማ ታውቂያለሽ?
አዎ።
ወይም ባንዲራ አይደል? ያው ሰንደቅ ዓላማ ሁሉንም ስለሚያጠቃልል ሶስት አይነት ቀለሞችን ነው የምትነግሪኝ።
እሺ።
ጀመረ።
አረንጓዴ፣ ቢጫ፣ ቀይ።
አረንጓዴ፣ ቢጫ፣ ቀይ። ጎበዝ።
ውሃ ከሚገኝበት ሶስት ነገሮች።
ውሃ የሚገኝባቸው ቦታዎች ነው ነገሮች?
ቦታዎች።
እሺ። ሐይቅ፣ ውቅያኖስ፣ ባህር።
እሺ። እሺ።
ነጥብ ተሰጠኝ?
እ?
ተሰጥቶኛል?
አዎ።
በቃ። ሶስት የአብስራ የሰራችባቸው ፊልሞች።
ፊልሞች።
አዎ፣ ጀመረ።
እሺ።
ልደውል ነው።
ንብረት ገላ።
የሰራች እሺ።
ንብረት ገላ፣ ዘመን።
ዘመን።
ዘመን፣ ሌላ እንጃ፣ ሌላ ብዙ ሁለት ኩሌ ነው የሰራሁት።
ህፃናት ሲያለቅሱ እስኪ እንዴት ነው የሚያለቅሱት? ሶስት ግን የተለያየ ለቅሶ አይነት ነው የምትነግሪኝ።
እሺ።
በድምጽ ነው። እሺ፣ ያው ጀመረ። ሁለተኛው፣
ሁለተኛ፣
ሶስተኛው፣
ሶስተኛው።
እሺ፣ የ5 ሰከንዱን ውጤት ማን ያሸነፈው? ያብስራ። ቀደም ሲል የ5 ሰከንዱን ጨዋታ አሸንፈሻል። እስኪ ደግሞ ሌሎች ጥያቄዎችን ልጠይቅሽ። ዛሬ በቃ ብዙ ብዙ ጥያቄ አበዛው እንዲህ ያብስራ?
ኧረ አላበዛህም።
እሺ፣ ሰላም ማለት ምን ማለት ነው?
ሰላም ማለት መዋደድ፣ አንድን ሰው እንደ ራስ መውደድ፣ ሌላ ደግሞ ፍቅር፣ ለሰው ፍቅርን መስጠት።
መውደድ፣ በእርግጥ ፍቅር፣ እነዚህ ሰላም ትርጓሜዎች ናቸው።
አዎ።
በጣም ጎበዝ። እሺ፣ ከትልቅ ሰው፣ ከወጣት፣ ከትንሽ ሰው ጋር ከየትኛው ጋር አብረሽ መቀመጥ ትወጃለሽ?
እኔ?
ትልቅ ሰው፣ እንትን ወጣት እና ደግሞ ከአንቺ እድሜ ጋር ካሉ ከትንሽ ሰው ከየትኛው ጋር?
እኔ ከኔ እድሜ ዳርታለሁ ሰው።
መጫወት ነው የምትፈልጊው?
አዎ።
ትልቅ ሰውን ግን ስትጠይቂ በምን መንገድ ነው የምትጠይቂው? እንዴት አድርገሽ ነው?
ሰውን የምጠይቀው በስርዓት እና በክብር እንደሱ ነው የምጠይቀው።
ለምሳሌ? አሁን አማርኛ ፊልም የሚሰሩ ልክ እንዳንቺ በቃ ያው ታዋቂ የሆኑ ህጻናት አሉ አይደል?
አሉ።
እና አሚን አለች፣ አንቺ አለች፣ ሌላ ደግሞ አንድ ልጅ አለች ዘመን ላይ የምትሰራ። ከእነሱ ጋር ተገናኝታችሁ ታውቃላችሁ?
ትንሹ ጋር ዘመን ላይ የምትሰራው ጋር አላውቅም። ተሷ ጋር ግን ተገናኝቻለሁ ተሷ ጋር ተመኪና ማስታወቂያ ጋር ሊሰራ ስል ተገናኝቼ ነበር።
ማስታወቂያ ልትሰሩ ስትሉ?
አዎ።
የዝነኞች ቡድን በአንድ ላይ። እሺ፣ ከእነሱ ውስጥ ማን ታደንቂያለሽ?
እኔ ከልጆቹ ነው ከእነሱ ውስጥ?
ከነዚህ ታዋቂ ከሆኑ ልጆች።
እኔ ከእነሱ ውስጥ ማክቤልን።
ማክቤል ነው የምታደንቂው?
ማክቤል፣ አዎ።
አሜን ሆና የምትሰራው ማለት ነው።
አዎ።
ማክቤል ለምንድን ነው የምታደንቂያት?
እሷ ጎበዝ ነች፣ ብዙ ነገሮች ላይ ሰርታለች፣ ታዛዥ ነች እና ጨዋ ነች።
አዎ። ብዙ ቅድም ስጠይቅሽ አሁንም ከንብረት ገላው ጋር አንድ የተከታታይ ቴሌቪዥን ድራማ ሰርታችኋል እና በጣም ብዙ ሰዓት ስለሱ ነግረሽኛል።
ሰርተናል።
ንብረትን እንደምታደንቂውም ነግረሽኛል። ለምንድን ነው ንብረትን የምታደንቂው?
እሱን የማደንቀው እኔን ይወደኛል፣ ብዙ ነገሮች ላይ ያስቀርበኛል። ሌላ ደግሞ በጣም ይወደኛል፣ እኔም እወደዋለሁ። ሌላ ደግሞ የተለያዩ ስራዎች ላይ እንድቀርብ ይጋብዘኛል።
በቃ ለንብረት እናጨብጭብለት። ለከ የትወና ጨዋታ አለ። እንግዲህ እዚህ የሚመጡት በሙሉ የአርቲስቶች ይጫወቱታል። አንቺም ተዋናይ ነሽ አይደለ? ስለዚህ የ9 ዓመት ልጅ በጣም ጎበዝ፣ ብዙ ታዳጊዎችን የምታስተምር ልጅ ስተውን ደግሞ ጓደኞችሽ ማየት ይፈልጋሉ በቴሌቪዥን። ስለዚህ ትተውኛለሽ።
እሺ።
አሁን ትምህርት ቤት እንዳለሽ እንቁጠርና ለማሚ ትደውይና ትምህርት ቤት ዛሬ በጣም ነው ደስ የሚለው፣ እንደዚህ እንደዚህ አይነት ነገሮችን ተማረን፣ ለምሳሌ ስለ ሀገር ሊሆን ይችላል የምትማሩት። ዝግጁ ነሽ?
ዝግጁ ነኝ። Hello ማሚ፣ እንዴት ነሽ? ደህና ነሽ? ዛሬ የተማርነው ብታይ ደስ የሚል ትምህርት ነው ዛሬ የተማርነው። አዎ፣ ዛሬ የተማርነው ስለ አታክልት አተካከል ነው የተማርነው። አዎ፣ በጣም ደስ የሚል ትምህርት ነው እና ዛሬ ቶሎ ነው የምትመጪው አይደለ? አዎ፣ በቃ ቶሎ ነይ እሺ። እኔ እጠብቅሻለሁ። ቶሎ ነው ደግሞ የምትመጪው እሺ? እሺ፣ በቃ ቻው።
Wow! Pausing የምታረጊው፣ ዝም የምትይው፣ በመሀል ስልኩን የዛኛውን ንግግር የምትጠብቂውበት መንገድ ስተውኝ ማሚ እንዳለች አድርገሽ ነው የተወንሽ። በጣም ጎበዝ ልጅ ነሽ። ያው የመጨረሻ ጥያቄ ነው። ልጆች እንዴት ነው እስኪ እንደው ማደግ ያለባቸው፣ እንዴት ቢነገሩ ቢመከሩ ይሻላል ትያለሽ? ለምሳሌ አሁን አንዳንድ አባት እንዲህ ለምንድን ነው የምታጠፋው ምናምን ይልና የሚደባደቡ አባት እናት አለ አይደል? ደግሞ አንዳንድ እናት ደግሞ እየመከረ እንትንም እያለ ያሳድጋል። ግን የሚማቱትም ለመጥፎ ነገር አይደለማ። ልጆች ለራሳቸው የሚጠቅማቸውን ነገር ነው አይደል? ቤተሰብ ከተማታ ከተቆጣም ጭምር ማለት ነው አይደል? እስኪ አንቺ ያብስራ በጣም ጎበዝ ልጅ ነች፣ ጎበዝ ተማሪ ነች፣ ጎበዝ ተዋናይ ነች፣ ጎበዝ dancer ነች ወይም ተወዛዋዥ ነች። እስኪ እንዴት ነው ልጆች ማደግ ያለባቸው?
ልጆች ማደግ ያለባቸው የቤተሰባቸውን ምክር እየሰሙ፣ ቤተሰቦቻቸው የሚላቸውን እየሰሙ፣ ቤተሰቦቻቸውን ታያስቸግሩ፣ ቤተሰቦቻቸውን ታያስቸግሩ ነው መኖር ማደግ ያለባቸው። ሌላ ደግሞ ልጆች ቤተሰብ የሚላቸውን ካልሰሙ ሌላ ወደፊት ምንም ሊሆኑ አይችልም። ምክንያቱም እና ወላጅ ማለት ለልጆቻቸው የሚጠቅማቸውን ነገር ትልቅ እንዲሆኑ ወደፊት ሀገራቸውን ተረካቢ የሚሆኑ እንዲሆኑ ስለሚፈልጉ ወላጆች ልጆቻቸውን በስነ ስርዓት ነው የሚያሳድጉት። እነሱ የሚላቸውን ካልሰሙ ልጆች ሌላ ጊዜ ወይ ትልቅ ደረጃ ላይ አይደርሱም ማለት ነው።
በጣም ጎበዝ፣ ትክክል ሀሳብ። በጣም ጎበዝ ልጅ ነሽ። እሺ ያብስራ፣ እና በጣም ነው የምወድሽ።
አመሰግናለሁ። እሺ።
በጣም አመሰግናለሁ። እሺ ስለመጣሽ።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
በጣም በጣም እናመሰግናለን።